ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በሕግ አምላክ የተሰኘው ሕግና ሕገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዕለቱ የውይይት ርዕሰ ጉዳያችን የልጆች አስተዳደግና የቀለብ ሁኔታ ከፍች በኋላ ይሆናል። ፕሮግራሙን አዘጋጅተን የምናቀርበላችሁ እኔና የሕግ አማካሪና ጠበቃ አዲሱ አልጋው ነን።
የዛሬዋ እንግዳችን ጠበቃ ውድነሽ ዳርጌ ጥሪያችንን አክብረሽ ስለመጣሽ እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
በዋናነት ከርዕሰ ጉዳያችን ጋር የሚገናኘው ከፍቺ በኋላ እንዴት ነው የሚወሰነው በሚለው ላይ አንዳንድ ሀሳብ ብንለዋወጥበት።
እሺ፣ አመሰግናለሁ በድጋሚ። ያው ከፍቺ በኋላ የልጆች አስተዳደግ የሚለው ከፍቺ ጋር ብንለው የተሻለ ነው ብዬ ነው የማስበው። ምክንያቱም በኋላ ካልነው ያው በምን ያህል ጊዜ የሚለው ይመጣል ወደ ንብረት በሚለው ማለት ነው። ግን ፍቺ የሚወሰን ከሆነ የልጆች አስተዳደግ ያው ሁሉንም ያካተተ ነው። በሚመቻቸው environment የሚያስፈልጋቸው እየተሟላላቸው እንዴት ያድጋሉ ወይም እንዴት መወሰን አለበት የሚለው ነው እኔ የሚገባኝ፣ ያው መሆንም አለበት የማስበውና የልጆች አስተዳደግ እንዴት ይወሰናል፣ ምንስ ይወሰናል የሚለውን ስናይ ደግሞ እንዴት የሚለው እንደየአካባቢ ሁኔታ ነው። ያው በቤተሰብ ሕጉ 197ን በግልጽ የሚያስቀምጠው ይዘቱን ሲያስቀምጥ እንደየአካባቢ ሁኔታ እንደ አሁን ገበሬ ለሆነ ሰው ብር ከምትለው በሚያመርተው ብትወስንለት የሚከለክል አይደለም፣ ግልጽ ሕግ ነው። ግን ወዲያው ቀለብ ጠያቂው ወይም ልጁ የሚጠቀምበት ችግሩን የሚፈታበት መሆን ስለሚገባው ማለት ነው። እንዴት ይወሰናል የሚለውም ከዚህ አንጻር ነው። ምን አለው ከፋዩ፣ ምን አለው ተቀባዩ፣ ምን ያስፈልገዋል? ሁለት ነገሮች ናቸው። የተቀባይ ፍላጎት፣ የሰጪ ደግሞ አቅም መሰረት አድርጎ ነው ውሳኔ መሰጠት ያለበት ማለት ነው። ውሳኔ ሲሰጥ ከምን ያስፈልጋቸዋል ወይም ከዚህ ከቀለብ ከምንለው ባሻገር ስነ ልቦናቸውንም መሰረት ያደረገ በጣም መለየት የሌለበት ነገር ነው ብዬ ነው የማስበው። የህፃናት ስነ ልቦና ሳይጎዳ በነበሩበት ልክ እንዲያድጉ መደረግ ያለበት ይመስለኛል። ውሳኔ ላይ ትልቅ ትኩረት መሰጠትም ያለበት ስነ ልቦናቸው ደግሞ ከምን ጋር ይሆናል? ወላጆቻቸውን ባስፈለገ ጊዜ በማግኘት አንድ ልጅ እናቱንም ይሁን አባቱን በወቅቱ በየጊዜው አለማግኘት ልጁ ላይ የሚያሳድረው ስነ ልቦናዊ ቀውስ ሊኖር ይችላል። የተለያየ ጫና ሌሎች ልጆች ከአባታቸው ጋር ሲታዩ እሱ ግን አባቱን የማያገኝ ከሆነ ወይ ደግሞ በተቃራኒው እናቱን የማያገኝ ከሆነ ይሄም ራሱ ከምግብ በላይ ሌላ የስነ ልቦና ጫና ሊያሳድርበት የሚችል ስለሚሆን ይሄንንም በጣም በውሳኔ ላይ እንግዲህ ያው ውሳኔ ሰጪ ብዙ ጊዜ ዳኞች ናቸው። በስምምነትም ቢደረግ የሚያጸድቁት ዳኞች ናቸው። ከመጠኑ ካወሳሰኑ ጋር የልጆቹ ስነ ልቦናዊ በተለይ ከማግኘት ጋር አሁን ብዙ ጊዜ የማግኘት ነገርን በሳምንት በወር ብዙ ጊዜ የሚደረገው ማለት ነው። ይሄ በቂ አይደለም።
ጉብኝት ማለት ነው።
አዎ ጉብኝት ነው የምንለው። ምክንያቱም ከጉብኝት ነው የልጆችን ሁኔታ እየተረዳ እንትን ማለት የሚቻለው እና ይሄንን በጣም በትኩረት ምን ይችላል፣ ምን የልጆቹንም ጊዜ የዛኛውም ጊዜ መሰረት ጊዜም በራሱ የቀለብ አካል ነው ብዬ ነው እኔ የማስበው ማለት ነው። እና ምን ይወሰናል፣ እንዴት ይወሰናል የሚለው የሰዎቹ የጠያቂዎቹና የተቀባዮቹ ሁኔታዎችን ከግምት ባስገባ መልኩ ከሁሉ በላይ ደግሞ የልጆች ጥቅም ባስከበረ መልኩ ጥቅማቸውን ይሄ psychologically ያለውን ትልቁ ነገር የሚያስከብርላቸው በተቻለ መጠን ደግሞ በመጡበት የአስተዳደግ ሂደት ከተቻለ በተሻለ መልኩ እንዲሆን ካልተቻለ ግን ከነበሩበት ባልወረደ መልኩ ቢሆን ያንን መሰረት ተደርጎ ቢወሰን እኔ የተሻለ ነው ብዬ ነው የማስበው።
የልጅ አስተዳደግን በተመለከተ በተለይ ከፍቺ በኋላ የፍቺ ውጤቶችን የመወሰን ስልጣን ለፍርድ ቤቱ የተሰጠ ነው። ቅድም ውድነሽም እንዳነሳችው በስምምነት ተጋቢዎች በስምምነት ሊወስኗቸው ከሚችሏቸው ነገሮች ውስጥ አንዱ የልጆችን አስተዳደግ በተመለከተ ነው። የልጆችን አስተዳደግ በተመለከተ ተጋቢዎች ሳይስማሙ የቀሩ እንደሆነ ግን የመወሰን ስልጣኑ ለፍርድ ቤት ነው የተሰጠው።
በተሻለው የፌዴራሉ የቤተሰብ ሕግ አንቀጽ 113 ላይ በግልጽ እንደተቀመጠው ፍርድ ቤቶች ፍችን ሲወስኑ የልጆችን አስተዳደግ በተመለከተ ከማን ጋር ነው ልጁ ማደግ ያለበት? ከእናት ጋር ነው? ከአባት ጋር ነው? የጤና አጠባበቅ ሁኔታቸውን በተመለከተ፣ የትምህርታቸውን ሁኔታ፣ የሚኖሩበትን አካባቢ፣ ከምንም በላይ ደግሞ ቅድም ውድነሽ እንዳነሳችው በቤተሰብ የመጠየቅ መብትን በተመለከተ ለወላጆችም የተሰጠ መብት ነው። To the reverse ደግሞ ልጆችም በወላጆቻቸው የመጎብኘት፣ የወላጆቻቸውን እንክብካቤ የማግኘትም መብት ስላላቸው ይህን ከማስከበር ረገድ ፍርድ ቤቱ ሊወስናቸው የሚገባቸው በርካታ ነገሮች ነው ያሉና ብዙ ጊዜ ከልጅ አስተዳደግ ጋር ከፍቺ በኋላ የሚወሰኑ ውሳኔዎች በፍርድ ቤት ስምምነት ከሆነ ስምምነት፣ ስምምነት ላይ መደረስ የማይቻል ከሆነ ግን በፍርድ ቤት እንደሚወሰን ነው እንግዲህ ማንሳት የሚቻለው።
አዎ፣ እንግዲህ አንተም በተወሰነ መልኩ እንደነካካው አሁን ልጆች ፍርድ ቤት ፍቺ ከወሰነ በኋላ ከማን ጋር ይሁን የሚል ደግሞ ጥያቄ አለ። እንግዲህ ምንም ቢሆን ዞሮ ዞሮ የመምረጥ ነገር ይኖራል፣ የአቅም ጉዳይ ይኖራል እና ከማን ጋር ይሁኑ፣ ከእናት ጋር ወይስ ከአባት ጋር የሚሉ አንዳንድ ጥያቄዎችም ሳይሆን እንደውም ብዙ ጊዜ ይነሳልና ከእሱም ጋር እንግዲህ ዞሮ ዞሮ ሁላችንም የጠበቆች ስለን በየፍርድ ቤቱ የሚገጥመን ይኖራልና በተግባርም አንዳንድ ችግሮችን ስለምናይ እሱን ደግሞ ለማህበረሰቡም ግንዛቤ ሊፈጥር በሚችል መንገድ መወያየት ያስፈልጋል ብዬ አምናለሁ። እንደው ወይዘሮ ውድነሽ እዚህ ጋር ብትነሽ።
ልክ ነው። ከማን ጋር ይደጉ የሚለው case by case የሚወሰን ነው የሚሆነው። ምክንያቱም አሁን ከአባት ጋር ይደግ ብንል አባት ያለበት ሁኔታ፣ የጊዜ ሁኔታ፣ even የሚኖርበት አካባቢ፣ የሚኖርበት ቤት የልጆችን ብዙ ነገራቸው የሚያበላሽ ሁኔታዎች ሊያጋጥሙ ይችላሉ። ይሄ ያጋጠመኝ ማቆም ስላለ ነው። ስለዚህ ከአባት ወይስ ከእናት የሚለው ብዙ ጊዜ እንደ አብዛኛው ልንወስን የምንችለው ከ5 ዓመት በታች የሆኑ ህጻናት ከእናታቸው ጋር ማደግ እንዳለባቸው ነው በግልጽ የሚወሰነው፣ ሕጉም የሚፈቅደው። ግን ይሄም ቢሆን አሁን ከዚህ በፊት በግልጽ የገጠመኝ ባጋራችሁ ልጁ 3 አመቱ ነው አስታውሳለሁ። የ3 አመት ልጅ ነው። ያው አሁን በምንለው ከ5 አመት በታች ስለሆነ by default ለእናት ተሰጠ ማለት ነው። ግን እናትየዋ የነበረችበት ሁኔታ ጫት የሚቃምበት ቤት የምትሰራ ነች። ጫት፣ ሲጋራ ማለት ነው። አሁን ልጁ የሚይዝላት የለም። የ3 አመት ልጅ ነው፣ ትምህርት አልጀመረም። እሷ ጋር ሲሄድ አስታውሳለሁ እጁ ላይ ሲጋራ ተቃጠለ ማለት የሲጋራ እሳት አቃጠለ። ይሄ ብቻም አይደለም፣ አባቱን በጣም የሚወድ ልጅ ነው፣ በጣም ማለት ነው። የዛን ያህል ደግሞ ብዙ ጊዜ አሁን አለመግባባት ሲፈጠር በባልና ሚስት ወይም በሌሎች ባይጋቡ አሁን ሁለቱ ሳይግባቡ ሲቀሩ ልጆቹን መጉዳት ነገር አለ። እያወቁ የልጆቹን ፍላጎት እያወቁ አባታቸውን ወይ እናታቸውን እንዳያገኙ መከልከል፣ ይሄ ራሱ ትልቅ በደል ነው በልጆች ላይ ማለት ነው። እና በጣም አሁን እናት ጋር ይቀመጥ ተባለ፣ ቀለብ አባትየው ተወሰነ። ልጁ ግን እዚህ ጋር እየተጎዳ ነው። በሆነ አጋጣሚ ሄዶ ሊጠይቀው ከዛ በኋላ ወደ እናቴ አልሄድም አለ ልጁ። አልሄድም ሲል ድጋሚ አቤቱታ አቅርበን የሚረዱ ዳኛ ሆነው ዳኛው ሁኔታውን አይተው ምንም ማድረግ አይችልም። አንደኛ ልጁ በቃ በጣም በጉልበት ተጠቅመህ ያልሆነ ነገር አፍነህ እንደመውሰድ ሆነ የልጁ ፍላጎት ራሱ ማለት ነው። ስለዚህ በዚህ አግባብ ተለዋጭ ትዕዛዝ እንዲሰጥ፣ ተለዋጭ ውሳኔ እንዲሰጥለት ተጠይቆ የተስተካከለበት ሁኔታ አለና አሁን ዝም ብሎ ከ5 ዓመት በታች ስለሆነ ለእናት የሚለው እንደኔ practically ባየሁት ዝም ብለን እንደዛ ባንወስድ የሚል እንትን አለኝ ማለት ነው። ስለዚህ እንደየሁኔታው በግልጽ ቤተሰብ ሕጉም የሚያስቀምጠው የነገሩ አካባቢ ያሉበት ሁኔታ መሰረት አድርገን መወሰን እንዳለብን የሚያስቀምጠውም ከዚህ ከዚህ ችግሮች እነዚህ ችግሮችን በአጭሩ እኮ የልጆችን ደህንነት የሚያስጠብቅ ነው የሚለው። ባልና ሚስት ተስማምተው ፍርድ ቤት ያጽድቅልን ብለው ቢመጡ ራሱ አንቀጽ 80 ንዑስ 3 ላይ ምንድን ነው የሚለው? የልጆችን ደህንነት የማያስጠብቅ ሆኖ ካገኘው ፍርድ ቤቱ ፍችን ብቻ አጽድቆ ሌላውን አያጸድቀውም፣ ሌላ ተለዋጭ ትዕዛዝ ይሰጣል ነው የሚለው።
የህፃናቶችን መብት እንዳጠብቅ
አዎ፣ የህፃናቱ መብትና ጥቅም መሰረት ያደረገ ነው አይደለም። ፍርድ ቤቱ ይሄንን strictly አይቶ ሊወስንና ሊለውጥ የሚችል ነው። ስለተስማሙ ብቻ የሚሆንም አይደለም እና እዚህ ላይ ከማን ጋር ይደጉ የሚለው የልጆቹ ጥቅም በተለየ ወይም በተሻለ ሁኔታ የሚያስጠብቀው የትኛው አካል ነው? እንዴት ነው? ብዙ ጊዜ አሁን በልምድም ወደ ማህበራዊ ሳይንስ ይባላል፣ ያው practically ለማየት ማለት ነው። እሱም በተሻለ እኔ ከወላጆችም አሁን ፍርድ ቤትን አጋዥ መሆን አለባቸው ብዬ ነው የማስበው። ወላጆች እነሱ እልህ ስለተጋቡ ልጆችን እየጎዱ መሆናቸው አንዳንዴ እስከሚረሱበት ጊዜ ድረስ ፍርድ ቤቱን ማገዝ ያለባቸው ወላጆች ናቸው። ምክንያቱም ኑሮውን የሚያውቁት ዳኞች በመስማት ነው፣ በማየት አይደለም። በመኖር ግን ባልና ሚስቱ ያውቁታል።
በትክክል።
በመኖር ይሄ ልጅ አሁን እኔ ጊዜ ከሌለኝ ለልጁ ተገቢ የሆነ እንክብካቤ ማላደርግ ከሆንኩ እልህ ይዞኝ እንትን ማለት የለብኝም። ይሄንን በስነ ስርዓት ማሰብ አለባቸው። ብዙ ጊዜ ግን የሆነ ባልየውን ወይም ሚስትየውን እንደ መጉዳት እያሰቡ ልጆቻቸውን ወደ አልተፈለገ እንግልትና ስቃይ የሚዳርጉ ወላጆች አሉ። ይሄ በተለይ ለወላጆች ፍርድ ቤቱን በትልቁ ማገዝ ይችላሉ በቅንነት ከሆነ። በተቻለ መጠንም በስምምነት ማድረጉ ጥሩ፣ ግን መስማማት አለመቻልም ችግር የለውም። ፍርድ ቤት የሚካሄደው ያላስማማህን ነገር ፍርድ ቤት እንዲወስን ነው። ልጆችን በተመለከተ ግን እውነታውን መሰረት አድርጎ መሆን ቢችል፣ ለምሳሌ አንዳንድ ሰዎች እናትየዋ በጣም ልጇን የምትወድ ከሆነ ልጇን ቀምቼ ነው እንደዚህ ማደርጋት እስከ ማለት፣ ያው practice ኡ ላይ ምን የሚገጥመን ነው። ይሄ በጣም የተሳሳተ ነው። ማንኛውም ዓለም አቀፋዊ ሕግ ይሁን ሕገ መንግስት ይሁን ቤተሰብ ሕጉ ይሁን የሚለው የልጆችን ጥቅም ማስቀደም እንዳለብን ነው። እንግዲህ የወለድናቸውም ጥቅማቸውን ልናስከብር የተሻለ ዜጋ ልናደርግ ነው። ይሄንን ማሰብ ያስፈልጋልና ከማን ይኑሩ የሚለው ፍርድ ቤት እንዲወስን የወላጆቹ ሚና የተሻለና ጥሩ ነገር ማድረግ እንዳለባቸው ይሰማኛል።
ውድነሽ እንዳለችው ከማን ጋር ይደግ የሚለውን በተመለከተ case by case እንደ ሁኔታው የሚወሰኑ ነው። ግን ህጎች በራሳቸው ደግሞ ያስቀመጡት አንዳንድ ገደቦች አሉ። ለምሳሌ የፌዴራሉን የቤተሰብ ህግ ካየኸው እድሜን አያስቀምጥም። እንደ ነገሩ ሁኔታ ፍርድ ቤቶች ሊወስኑ ይችላሉ፣ ወይም ደግሞ ወላጆች በስምምነት ሊወስነው ይችላሉ ነው። ግን የአማራ ክልል ካልተሳሳትኩ የኦሮሚያ፣ ትግራይ እነሱ ህጻናት 5 ዓመት ካልሞላቸው በስተቀር፣ ከ5 ዓመት በላይ ካልሆነ በስተቀር ከእናታቸው መነጠል አይችሉም። Which means ከ5 ዓመት በታች እድሜ ያላቸው ህጻናት በማንኛውም ምክንያት መልኩ ቢሆን ከእናታቸው መለየት አይችሉም። Instead እናት ልጅን ይዛ የማሳደግ፣ አባት ደግሞ ያው የሚጠበቅበትን ቀለብ የመቁረጥ ኃላፊነት ይወጣ በሚል ነው ደንግገው የሚገኙት። So በእንደዚህ አይነት ሁኔታ ላይ አሁን በተለይ የሚስተዋለውም ችግር አሁን ባልኩ በጠራኋቸው ክልሎች ላይ የሚስተዋለው ችግር ምንድን ነው? ህጉ ገደብ አስቀምጦለታል። ከ5 ዓመት በታች ከሆነ ከእናቱ ሊነጠል አይችልም ብሎ ገደብ አስቀምጦለታል። ግን በሁኔታዎች ደግሞ ከአካባቢ ሁኔታዎች ሲመዘን ምናልባት ከእናት ጋር ከመኖር ይልቅ ከአባት ጋር መኖር የሚሻልበት አጋጣሚ ካለ ህጉ በራሱ ያው ዘግቶታል ማለት ነው። እና እሱም በተመለከተም እንደው አንዳንድ ሀሳቦች ብንለዋወጥ።
እዚህ ላይ እሱ ከማለቱ በፊት እምለዋለኝ። ልክ ነው። አሁን ፌዴራሉ እድሜ ያስቀምጥም፣ እኔም ቅድም ህጉን ብዬ የጠቀስኩት የክልሎችን ነውና እዚህ ላይ ግን ህጉ ቢገድብም ፍርድ ቤቶች ህገ መንግስቱ አለ፣ የበላይ ህግ ነው። የህፃናትን ደህንነት ባስጠበቀ መልኩ የሚለው ዓለም አቀፍ ህግ አለ። የህፃናት ዓለም አቀፍ ስምምነት ማለት ነው። ህፃናትን ባስጠበቀ መልኩ፣ የህፃናትን መብትና ደህንነት ባስጠበቀ መልኩ መወሰን አለበት ይላል። ህገ መንግስቱ አንቀጽ 9 ንዑስ 4 ደግሞ ዓለም አቀፍ ህጎች፣ በኢትዮጵያ ያጸደቀቻቸው ዓለም አቀፍ ህጎች እንደ የኛ ሀገር የህግ አካል ሆነው እንደሚተገበሩ ይደነግጋል። ስለዚህ ፍርድ ቤትም ህግን የመተርጎም ስልጣን አለው። ስለዚህ ምንም እንኳ ቤተሰብ ህጉ እንደዚህ ቢልም፣ አሁን ለምሳሌ ቅድም የጠቀስኩት አይነት ችግር ካጋጠመው ፍርድ ቤቱ የክልሉ ቤተሰብ ህግ ይሄ ሊል ይችላል። ነገር ግን ህገ መንግስቱን የዓለም አቀፍ ስምምነቱን መሰረት አድርጎ ደግሞ best interest of the child በሚለው ያንን እንዲወስን ያው ላያግደው ይችላል። ያግደዋል የሚለው አይ ነው ህጉ ያግዳል፣ አገድቦታል። መገደቡ እንደ አንድ limitation ልናስቀምጠው እንችላለን። ግን ፍርድ ቤቱ ቤተሰብ ህጉ ስለገደበኝ ይሄንን ምንም ማድረግ አልችልም ብሎ ህፃኑ እየተጎዳ መሆኑ በ fact አረጋግጦ እያለ ያንን ማድረግ እንደሌለበትና ትልቁ ሚናም የፍርድ ቤቱ ስለሆነ ያንን ማድረግ የሚችልበት መንገድም ይኖራል።
በነገራችን ላይ ፍርድ ቤቶች አንድ እናት አባትን ከሞግዚትነት አስተዳደር እናንተ ልታሳድጉት አትችሉም፣ ልታስተዳድሩት አትችሉም ብሎ ከፍተኛ ጥንቃቄ ማድረግ አለበት ነው እንጂ ውሳኔ መስጠት ይችላል። ማለት አንዳንዴ ነው ከፍርድ ቤት ሕጉ ከቤተሰብ በላይ ያስባል ማለት ነው። ህጻናት የቤተሰብ ሕጉ የፌዴራሉም የክልሎችም ያው ተመሳሳይ ነው። ፍርድ ቤት ከፍተኛ ጥንቃቄ በማድረግ ወላጆችን ካሳዳጊነታቸው ሊሻራቸው ይችላል። እንኳን ሌት አለን አንዳንድ ህጎች ህጻናትን የማይጠቅሙ ከሆነ እነሱ መተርጎም ብቻ ሳይሆን አይ እናንተ አታሳደጉም ብሎ ውሳኔ መስጠት ስለሚችል አሁን እነዚህ የተነሱት ለምሳሌ የአማራ ክልል፣ የትግራይና የኦሮሚያ ክልል የእድሜ ማስቀመጡ ነገር ልክ እንደተባለው ምንድነው ይሄ የልጆችን መብትና ጥቅም በሚያስከብር መልኩ ነው። ዓለም አቀፍ ስምምነቶች የአፍሪካ የ child convention ቢሆን የ international ዓለም አቀፉም ቢሆን አጠቃላይ ህጎች፣ አሰራሮች፣ መመሪያዎች የሚተረጎሙት የህፃናትን መብትና ጥቅም በሚያስከብር መልኩ ነው ስለሚል በዛ መንገድ የሚታይ ነው። እንደውም እኮ እንደው በልምድም ብናይ እኛ እንደውም አሁን ለውይይታችን መነሻ የሚሆነው ጉዳይ አንድ ባለ ጉዳይ
ባልና ሚስት ሆነን 8 ዓመታት ኖረናል። በእነዚህ ዓመታት ስንኖር ከ3 ዓመት በፊት መንታ ልጆች ወልደን አብረን እየኖርን የእሷ ባህሪ እየተቀያየረ መጣ። በዚህ መካከል ደግሞ ልጆችን በጋራ ማሳደግ አልቻልንም። እሷ የቤት እመቤት ስትሆን እኔ ግንባታ ስራ እየሰራሁና ሌላም ያገኘሁትን ስራ እየሰራሁ ልጆቹን ለማሳደግ የማልሆነው አልነበረም። ቤት ውስጥ መቀመጥ በራሱ ድብርትና ያልሆነ ባህሪ አምጥቶ ይሆን የሚል ጥያቄ ለመጠየቅም እየተገደድኩ መጣሁ። ለውጥ ይመጣል ብዬ ብጠብቅም ነገር ግን ነገሮች እየተባባሱ መጡ። አለፍ ብሎ ደግሞ ሱስ ውስጥ ገባች። በዚህ መሃል ነው እንግዲህ ልጆቹን በጋራ ማሳደግ እንዳልቻልን ተረድተን ለመለያየት የወሰንነው። ቆየት ብላ እሷ የኤችአይቪ ኤድስ ታማሚ መሆኗን መርዶ አረዳችኝ። ሳንውል ሳናድር ልጆቹም እኔም የኤችአይቪ ኤድስ ምርመራ ስናደርግ ከበሽታው ነፃ ሆነን ተገኘን። ልጆቼ በዚህ አስከፊ በሽታ አለመያዛቸው እጅግ አስደስቶኝ ልጆቹን ይዤ ለማሳደግ የሚከፈለውን ዋጋ ለመክፈል ዝግጁ ሆንኩ። ዋናው ነገር እንኳንስ ልጆቼ ጤና ሆኑልኝ። ከዚህ በኋላ የፍቺ ጥያቄውን የበለጠ ገፍቼበት ጋብቻችንን በስምምነት እንዲፈርስ አደረግን። እድሜያቸው 3 ዓመት የተጠጋቸውን ህፃናት 2 ወር ከእሷ ጋር፣ 2 ወር ደግሞ ከኔ ጋር እንዲሆኑ ተወሰነ። ይህ የተደረገው በእኔና በእሷ ስምምነት ቢሆንም ልጆቹ ከእሷ ጋር ሲሆኑ ጤናቸው እየታወከ መጣ። ከኔ ጋር ሲሆኑ ደግሞ ጤናቸው ሲመለስ በደንብ ይስተዋል ነበር። ምንም እንኳን ፍርድ ቤት 2 ወር ከኔ ጋር 2 ወር ደግሞ ከእርሷ ጋር እንዲሆኑ የወሰነ ቢሆንም ነገር ግን ከእሷ ጋር 2 ወር ሲቀመጡ ለልዩ ልዩ በሽታዎች እየተጋለጡ መሆኑና በቂ እንክብካቤ እየተደረገላቸው አለመሆኑን ፍርድ ቤቱን አሳስቤ ፍርድ ቤቱም ጉዳዩን በማህበራዊ ባለሙያ እንዲጣራ በማድረግ የ3 ዓመት ልጆቼን ከኔ ጋር ሆነው እንዳሳድጋቸው ስለተፈቀደልኝ ደስታዬ ወደር የለውም። ልጆቹን ለማስተዳደር ያገኘሁትን ስራ እየሰራሁ ስለሆነ ፈተና ቢገጥመኝም ለልጆቼ ስል ግን የማልከፍለው ዋጋ የለም።
2 ዓመት ሞላቸው ሁለት ልጆች ናቸው። ስለዚህ አሁን ያሉት ከማን ጋር ነው? ከአባት ጋር ነው። እንኳን 2 ዓመት፣ 5 ዓመት፣ 6 ዓመት ከዛም በላይ እኮ ተፈጥሮ ስለሆነ ልጆች ከእናት መለየት ይከብዳል። ሆናል ለመናገር ከአባት ይልቅ ያለው attachment ያለው ግንኙነት ከእናት ጋር ነው ይታወቃል። ይለያል። አሁን እነዚህ ልጆች አሁን ሁለት ናቸው። 2 ዓመታቸው ነው፣ ተለይተዋል። እናት ማሳደግ አልቻለችም ነው። ስለዚህ እናት ማሳደግ ስላልቻለች አባት ሁለት ልጅ እየተንከባከበ ነው። ስለዚህ አጠቃላይ የሚታየው ህጎች ምኖች መታየት ያለባቸው የህፃናቶች መብትን ጥቅም ያስከብራሉ አያስከብሩም በሚለው ነው ዋናው መነሻነቱና ከዚህ አንጻር በፍርድ ቤቶችም አንዳንድ የሚስተዋሉ ችግሮች አሉ። አንዳንዴ በጥንቃቄ በተሞላበት ውሳኔ ሲወሰን፣ አንዳንዴ ደግሞ እንደው ትንሽ ግዴለሽነትም የሚታይበት አለ። ልምዱም አለ። እንዴት ልምዱ ምንድን ነው? ህጻናት እንዴት ከእናታቸው ይለያሉ የሚል አስተሳሰብም አለ።
በነገራችን ላይ ሳይንሳዊም ነው እኮ ይሄ፣ በተፈጥሮም ካየኸው አንዳንዴ ከ5 ዓመት በታች የሆኑ ህጻናቶችን በቃ በተለየ ሁኔታ ካልሆነ በስተቀር ከእናት ጋር ሆነው ቢያድጉ የተሻለ ነው የሚለው ይሄ ተፈጥሯዊም ነው። Of course ግን አልፎ አልፎ ደግሞ አሁን ቅድም አሁን ለዚህ ለውይይታችንም እንደ መነሻ ካደረግነው case አኳያ ቅድም ደግሞ ውድነሽ ካነሳችው በእንደዚህ አይነት ልዩ በሆኑ አጋጣሚዎች ግን የግድ ዓለም አቀፍ መርህም ስለሆነ በቃ ማንኛውም መንግስታዊ ተቋም ፍርድ ቤትን ጨምሮ ሌሎች መንግስታዊ ተቋማት የሚሰጡ ውሳኔዎች በሙሉ የህፃናትን መብትና ጥቅም ባስከበረ መልኩ መሆን አለበት ስለሚል ለነሱ ጥቅም መሆኑ እስከተረጋገጠ ድረስ በተለይ ደግሞ በሌሎች ከተጓዳኝ ለምሳሌ ምንድነው የማህበራዊ ሳይንስ ባለሙያዎች እነሱም ተሳትፈውበት ልጁ ከማን ጋር ቢያድግ የተሻለ ነው የሚለው በቂ ጥናት ተደርጎበት በማስረጃም ተደግፎ እንዲህ አይነቱ ልዩ ውሳኔዎች ቢወሰኑ ችግር የለውም።
ከ5 ዓመት በታች ነው እያወራን ያለ ነው። ከዛ በላይ ያሉት ያው የመሰማት እድልም ይኖራቸዋል።
ትክክል ነው።
ዓለም አቀፍ ስምምነት ላይም አንቀጽ 12 ላይ የመሰማት እድል በወኪሎቻቸው ወይ በራሳቸው
ይጠየቃሉ። በተግባርም እኮ ከዛ በላይ የሆኑትን ከማን ጋር ማደግ
ተግባር ላይ እኔ አሁን ብዙ ያስተዋልኩት ጠቃሚ ያልኩት ነገር ምንድን ነው፣ አንዳንዴ ህፃናት ካሉበት ሁኔታ አንጻር ነው የቀን ውሏቸውን ነው የሚያንጸባርቁት። የወደፊት አልፎ ሄዶ አስቦ የመናገር ነገር አይኖርም። ምን ይገጥማል? ብዙ ጊዜ ተግባር ላይ አንድ ቀን ፍርድ ቤት ሲቀርቡ ከአባታቸው ጋር አብረው ከመጡ bias ሆነው የሚመጡበት አጋጣሚም ይኖራል። በተለይ እነዚህ ምርጫቸው ይጠየቅ፣ ሀሳባቸው ይሰማ የሚለውና እዚህ ጋር ፍርድ ቤቶች በተቻለ መጠን ያው ጊዜው ላይኖር ይችላል ይገባኛል፣ ግን በእውነት በትክክል አመዛዝነው ነው አይደለም መለየት ይችላሉ በተለያየ ሁኔታ። እና ዝም ብሎ ከአባቴ ጋር ወይ ከእናቴ ጋር ስላለ እና ስለመረጠ ተብሎ አንዳንዴ የልጆቹ የወደፊት ነገር ከሁለቱ ተጋቢዎች መካከልም የሚወስደው ባህሪ ይኖራል፣ ማለት የሚወስደው understanding ስለሚኖር ያው ትልቁ ጥንቃቄ ፍርድ ቤት ላይ ነው የሚሆነው። እና እዚህ እድላቸው ማለት ሲሰሙም ራሱ ትልቅ ጥንቃቄ ተደርጎ የሚሰሙበት ወይ ቢኖር የሚል ለመጨመር ነው።
እዚህ ጋር የማህበራዊ ሳይንስ እንደሆነ አንድ የገጠመ ጉዳይ ምንድን ነው? ተለያዩ ልጆች እድሜያቸው ከ6 ዓመት በላይ ነው ከእናት ጋር ሆኖ እንግዲህ ከመጀመሪያው ጋር ሲኖሩ ያለ ህይወትና ከፍች በኋላ ያለ ህይወት ዞሮ ይለያያል። እና ምንድነው ጥያቄ የነበረው ልጆቹ ከኔ ጋር ማደግ አለባቸው የሚል ነው። ስለዚህ ያደረገው ምንድን ነው? አጠቃላይ የነበራቸውን ኑሮ እንደሱ እንደ ሰውየው እንትን እንደ ሰውየው ጥያቄ ምንድን ነው አይጎልባቸውም ነው። ልክ እንደ መደበኛው ባልና ሚስት እያለን ኑሯቸው ተመሳሳይ ነው፣ ወደዛ ይመለሳል ነው። እና ስለዚህ ምንድን ነው ያደረገው? ማህበራዊ ሳይንስ አስተያየት እንዲሰጥበት ነው። ማህበራዊ ሳይንስ ከሚኖሩበት አካባቢ ሂደው ከቤት ከመኖሪያቸው የሚመገቡበትን የሚማሩበትን ትምህርት ያጥንቶ ለፍርድ ቤት ሪፖርት አደረገ። ሪፖርት ሲያደርግ እኔ በጣም የገረመኝ ነገር የቆየውን ፎቶ አብረው ባልና ሚስት እያሉ የነበረውን ፎቶ እና እዛ አካባቢ ከተለዩ በኋላ ከእናት ጋር ሲኖሩ የነበረውን ፎቶ ሁሉ ፎቶ ተነስተው አነጻጽሮ ነው የሰጠው። ፎቶውን ደግሞ ስታነጻጽረው ለመናገር እኔ የማየት እድሉ ስለነበረ ነው። አንዳንድ ያይሽ በፍቺ በጣም extremely በጣም የሚጎዱት ህጻናት መሆኑን ከፎቶ ታነቢያለሽ። ስለዚህ እንደዚህ በየፍርድ ቤቱ ያለው የ social work የሚባሉት የማህበራዊ ሳይንስ ባለሙያዎች በጣም ወሳኝ ናቸው። ጥናት አጥንተው ለፍርድ ቤት ሪፖርት ያደርጋሉ እና እያንዳንዱ ውሳኔዎችን ደግሞ ከልጆች አስተዳደግ ጋር በመነሳት ፍርድ ቤትም የእነሱን ሪፖርት እያየ ውሳኔ ቢወስን ጥሩ መስሎ ይታያል። እንደው እኔ ካየሁት አጋጣሚ።
አዎ፣ እነሱ ደጋግመው ልጆችን የማግኘት እድልም ይኖራቸዋል። አሁን ፍርድ ቤት ለአንድ ቀን ሊሆን ይችላል የሚቀጥረው፣ ማህበራዊ ሳይንስ ግን ትላንት ልጁ በአባት ተናዶ ወይ በእናት ተናዶ ሊሆን ይችላል።
በቀጠሮዋ ቀን።
Next day ደግሞ ሲጠይቀው ወደ normal፣ አሁን normal በሆነ ስሜቱ የሚናገረውና በሆነች ነገር ስሜቱ ተጎድታ የሚናገረው ንግግር በጣም ይለያያል። እና ማህበራዊ ሳይንስ እንዳልከው መላልሶ ለማናገር፣ ልጆቹን በተለያየ condition ለማናገር እድሉ ስለሚኖር የተሻለ ሚና መጫወት ይችላሉ በትክክል ከሰሩ ማለት ነው።
ጥሩ። እስኪ በዛው ቀጥለን ደግሞ የህግ ማዕቀፉ ምን ይመስላል የሚለውን በተመለከተ፣ በተለይ ህጻናትን በተመለከተ ከፍች በኋላ አሁን ስንነጋገርባቸው የቆየንባቸው ነጥቦች የህግ ማዕቀፉ በዓለም አቀፍም አህጉራዊም ደግሞ እንደዚሁም ደግሞ በኢትዮጵያ ደረጃ ያለው የህግ ማዕቀፍ የህፃናትን ጥቅም ከማስከበር አኳያ ምን ያክል ትኩረት ሰጥቷል፣ ምን ያክልስ አጽንኦት ሰጥቶታል የሚለውን ብንወያይ።
ያው ህግ በተፈጥሮ detail ነገር አያካትትም። መሰረታዊ ነገሮች የተባሉትን ተቀምጠዋል እና አሁን ያው ከትልቁ ህገ መንግስት ስንጀምር መሰረታዊ መብቶች ናቸው የህፃናት መብቶች። መሰረታዊ መብቶች ደግሞ በአንቀጽ 13 መሰረት ማንኛውም የመንግስት አካል ድርጅትም ሆነ ግለሰብ መሰረታዊ የሆኑ መብቶችና ነጻነቶችን የማክበር የማስከበር ኃላፊነት እንዳለበት በግልጽ ያስቀምጣል። ቅድም ያልነውም አለ። የዓለም አቀፍ ስምምነቶች የህግ አካል ከሆኑ ያው እንደ እኛ ሀገር ህግ መከበር እንዳለባቸው ነው። ዓለም አቀፍ ህጎችም በተመሳሳይ የሚሉት ቅድም ያልኩት የህፃናት ዓለም አቀፍ ስምምነት አሁን አንቀጽ 3 ላይ በሀገሪቱ ባለው የስነ ስርዓት ህግ መሰረት በማድረግ የህፃናትን መብት ባስቀደመ መልኩ ወይም የህፃናትን መብት ባስከበረ መልኩ መወሰን እንዳለበት የሚል ነገር አለና ይህንን በተመለከተ ቤተሰብ ህጋችንም በተለያየ እንትን አሁን የቤተሰብ ህጉ 113 ያልከው ፍቺ ሲወሰን የፍቺ ውጤት በተለይ የህፃናትን በተመለከተ ቅድም ያልኩት አንቀጽ 83 አሁን አንድ አንቀጽ እኮ በቂ ሊሆን ይችላል። ምክንያቱም ማስፋት ስለምንችል አሁን ስምምነት ቢያደርጉ ባልና ሚስቱ የህፃናቱ መብትና ደህንነት ባስጠበቀ መልኩ የቀረበ ስምምነት ካልሆነ አያጸድቀውም፣ ሌላ ተለዋጭ ትዕዛዝ ይሰጣል ያልነው አለ። ለምሳሌ ይሄ በራሱ መሰረታዊ የሆነ ነገር ነው ብዬ ነው የማስበው። ስለዚህ በቂ ነው ለማለት ፈልጌ አይደለም፣ ግን ከተጠቀምንባቸው እነዚህ እንትኖች የህግ ማዕቀፎቹ የህፃናትን መብት መሰረት ባደረገ መልኩ ለመወሰን የሚያስችል ወይም መንገድ ሊሆን የሚችል የህግ ማዕቀፍ አለ ብዬ ነው የማስበው በእኔ በኩል።
የህፃናትን ማዕቀፎች የሚመለከቱ ያው በርከት ከህገ መንግስቱ ይነሳል። ከህገ መንግስቱ ደግሞ ዝቅ ብሎ ወደ ቤተሰብ ህጉ ይመጣል። በተለይ ቤተሰብ ህጉም ያው ዘርዘር ያሉ የህፃናት መብትና ጥቅም ሊያስከብሩ የሚችሉ ድንጋጌዎች አሉበት። የዓለም አቀፍ ስምምነቶች ያው እንደተጠበቁ ናቸው። በአፍሪካ በአህጉር ደረጃ አለ Africa Child Convention የሚባለው፣ international convention ኑም አለ። ስለዚህ እነዚህ ኮንቬንሽኖች የህግ አካል ናቸው እስካጸደቅናቸው ድረስ እነሱ የሚመለከቱ ህጻናት ከስም ከማግኘት ጀምሮ ከዛ ይጀምራል። ስም naming ከዛ ጀምሮ አጠቃላይ መብትና ጥቅማቸው ሊከበር እንደሚችል የእነሱ ፍላጎታቸው even እኮ መዝናናት ባለባቸው ሰዓትም እንዲዝናኑ ጭምር በርከት ያሉ ሀሳቦች አሉበት። አጠቃላይ በሌሎች ህጎችም ያሉትም መተርጎምና መወሰን ያለባቸውም የእነሱ መብትና ጥቅም በሚያስከብሩ ስለመሆኑ ወደ ወንጀል ህጉም ስንሄድ ቀላል አይደለም። ወንጀል ህጉ አሁን ቀለብ ለህፃናት ቀለብ አለመቁረጥ ወንጀል ድርጊት ነው። አለማስተማር፣ ልጆችን አለማስተማር ወንጀል ድርጊት ነው። ስለዚህ በእኛም አጠቃላይ የአህጉራዊ ህጎችም ትልቅ ሽፋን ነው ያላቸው። የዓለም አቀፍ ስምምነቶችም ያው ስለ ህጻናትን በሚመለከት የወጡት ስምምነቶችም ልዩ ትኩረት ነው የሰጡት ማለት ይቻላል። በአጠቃላይ
በቃ ይሄ አንደኛው ይሄ እንግዲህ ዓለም አቀፍ የህፃናት ኮንቬንሽን ነው ዋናውና ትልቁ የሚባለው እሱ ነው። በአህጉር ደረጃም ከሄድን ደግሞ የአፍሪካ የህፃናት መብቶች እና ደህንነት ቻርተር ይባላል። ሁለቱንም ኢትዮጵያ ተቀብላ ሁለቱንም ስምምነቶች ተቀብላ የህጎቿ አካል አድርጋለች። ስለዚህ እነዚህ ሁለቱ ስምምነቶች ደግሞ አጠቃላይ የህፃናት መብትን በተመለከተ ዓለም አቀፍ ስታንዳርዱን የጠበቁ መብትና መብቶችን ለህፃናት መብት ለሌሎች ደግሞ ግዴታን በሚጥል መልኩ በርካታ ሀሳቦችን የያዙ ስምምነቶች ናቸው። እነዚህን ስምምነቶች ኢትዮጵያ በተለያየ ጊዜ አጽድቃለች። ከዚህ በተጨማሪ እንግዲህ አሁን የሀገሪቱ የበላይ ህግ የሚባለው የኢፌዴሪ ህገ መንግስት አንቀጽ 36 ላይ እንግዲህ ልዩ ትኩረት ሰጥቶ የህፃናትን መብት በተመለከተ በዝርዝር አስቀምጦታል። ከነሱ ባለፈ ደግሞ በጣም ጥቅል በሆነ አነጋገር በተለይ እዚሁ አንቀጽ 36 ንዑስ አንቀጽ 3 ወይ 4 አካባቢ ይመስለኛል ማንኛውም መንግስታዊም ሆነ መንግስታዊ ያልሆኑ ድርጅቶች፣ ተቋማት ፍርድ ቤትን ጨምሮ የሚሰጧቸው ውሳኔዎች ለህፃናትን መብት በጠበቀ መልኩ የእነሱን ጥቅም በጠበቀ መልኩ መሆን እንዳለበት አስገዳጅ በሆነ መልኩ ልዩ ጥበቃ ተደርጎለታል በህገ መንግስቱ። እንግዲህ በየተቋማት በየፍርድ ቤትን ጨምሮ የሚሰጡ ውሳኔዎች የህፃናትን ጥቅም የሚጻረሩ ሆነው ከተገኙ እንግዲህ unconstitutional ወይም ደግሞ የህገ መንግስታዊ የመሆን እድል ይኖራቸዋል ማለት ነው። ስለዚህ ይህንንም ህገ መንግስት ተከትሎ የወጡ ሌሎች በርካታ አዋጆችና መመሪያዎች አሉ። ዞሮ ዞሮ ቅድም ውድነሽ እንዳለችው ከህግ ማዕቀፍ አኳያ ዓለም አቀፍ ስምምነቶችን፣ አህጉራዊ ስምምነቶች እንደዚሁም ደግሞ በሀገር ውስጥ ህጎችም ደግሞ በቂ ሽፋን ተሰጥቶታል የህፃናት መብትን በተመለከተ ማለት ነው። በተለይ ከአስተዳደግ ጋር ልዩ በሆነ ሁኔታ ደግሞ ከአስተዳደግ ጋር ከልጅ ቀለብ ጋር ከምን ጋር ከፍች በኋላ ተያይዞ የሚመጣውን ከጋብቻ ውጭ የሚወለዱ ልጆች እንዴት ነው ማደግ ያለበት፣ እነሱን በተመለከተ ደግሞ እንግዲህ በቤተሰብ ሕግ በፌዴራል ደረጃ የታወጀ የቤተሰብ ሕግ አለ። ክልሎችም ደግሞ አብዛኞቹ ክልሎች የራሳቸውን የቤተሰብ ሕግ ሲያጸድቁ የህፃናትን መብት በተመለከተ ልዩ ትኩረት ሰጥተው የህግ ማዕቀፎቻቸው አካል አድርገውታል። ሰው ከህግ ማዕቀፍ አኳያ እንግዲህ ሊሻሻሉ የሚችሉ አንዳንድ ክፍተቶች መኖራቸው እንደተጠበቀ ሆኖ ግን እንደ አጠቃላይ በቂ ትኩረት የተሰጠው ዘርፍ ነው ማለት ይቻላል።
ያው እንግዲህ ህጻናት ሲባል ዞሮ ዞሮ ከ18 ዓመት በታች ያሉትን ነው። በነገራችን ላይ እንደ መረጃ ሰጥተን ለማለፍ ነው እንጂ ራሱን ችሎ በጣም ርዕሰ ጉዳይ መሆን የሚችል ነው። ወደ አሰሪና ሰራተኛው ህጻናት በሚመለከት መስራት ያለባቸውን ስራና መስራት የሌለባቸውን ስራዎች ዘርዝሮ በደንብ ያስቀምጣልና እያንዳንዱ ህጎች ሲወጡ ሲቀረጹ ገና ሲቀረጹ የህጻናትና መብትና ጥቅም ለማስከበር ልዩ ትኩረት ነው የሚወስዱ። ህገ መንግስቱም ቢሆን የህጻናት ማሳደጊያ ለምሳሌ እናት አባት እያለን ቢሆን ማሳደግ ካልቻሉ አቅም ከሌላቸው ሊያሳድጉ የሚችሉ ድርጅቶችን እጓለ ማውታን የሚባሉት እነሱን የማበረታታት የማደራጀት ስራም ሊሰራ እንደሚችል የሚደነግግ ድንጋጌ ያለው። ዞሮ ዞሮ ግን ህጻናትን የሚመለከቱ የህግ ማዕቀፉ ሰፋ ያለና ዳጎስ ያለ ርዕሰ ጉዳይ የሚመጣው ነው ብዬ አስባለሁ። ምናልባት ከቀለብ አወሳሰን እንግዲህ ቀለብ ምንድን ነው? ቀለብ አንዳንዴ የሚመስለን የሚበላው የሚጠጣውን ብቻ እንዳይመስለን፣ ተመልካቾችም እንደዛ እንዳይመስላቸው እንሰጋለን እና ከቀለብ አወሳሰን እንጀምር። ወይዘሮ ድነሽ፣ በቀለብ አወሳሰን የሚስተዋሉም ችግሮች ያው በየፍርድ ቤቱ የምናያቸው አንዳንድ ችግሮች ስለሚኖሩ ማህበረሰቡ እንዲማርባቸው ከሱ ብንነሳ።
ቀለብ አሁን ቀለብ ምንድን ነው የሚለውን መጀመሪያ ማየት ያስፈልጋል። ያው ቤተሰብ ህጉም በተወሰነ መልኩ በተለይ 197 ይዘቱን ያስቀምጠዋል። ይዘቱን ቀለብ ምግብ ነው፣ ልብስ ነው፣ ጤና ነው፣ እንዳስፈላጊነቱም ትምህርት ነው። እንዳስፈላጊነቱ የተባለበት ምክንያት ያው የእድሜም ጉዳይ ስለሚኖሩ ትምህርት እስኪደርሱ ያለ ፍላጎትና ከትምህርት በኋላ ያለ ፍላጎት እንደገና እድሜያቸው ከፍ እያለ በሄደ ቁጥርና ታች እያሉ ያለው ፍላጎት የተለያየ ነው። ይሄ የሚያካትት ሆኖ ሌላው ደግሞ እንዴት ይወሰናል ቀለብ የሚለው ቅድም በተወሰነ መልኩም ብለነዋል። የአካባቢውን ሁኔታ፣ የባህሉን፣ አኗኗራቸውን፣ የቤተሰቡን ደግሞ አቅም፣ የከፋዩ የተቀባዩን ፍላጎት ለምሳሌ አንድ ልጅ ሁለት ልጅ ልዩ ፍላጎት ያላቸው ልጆችን ሊያጋጥሙ ይችላሉ። እነዚህን ሁሉ መሰረት አድርጎ ቀለብ ወይም ቀለብ ምንነቱን ስንረዳው እነዚህን ሁሉ ያካተተ ነው። ይሄ ብቻ አይደለም። በተለይ 204 እስከ 206 ላይ ቀለብ ላይ ያሉ ኤክሰፕሽኖች ቀለብ ልዩ መሆኑ የሚያሳየን ማለት ነው። አንዱ በማስያዣ የማይያዝ መሆኑ ቀለብ በራሱ ይሄም definition ኑ ላይ መገለጽ ያለበት ይመስለኛል።
ትክክል።
ማንም ሰው የልጅ ቀለብን ለሆነ ለሌላ ብድር ለሌላ ዓላማ ሊይዘው ሊያሳግደው የማይችል መሆኑ ይሄም ልዩ የቀለብ nature ነው ብዬ ነው የማስበው። ሌላው ደግሞ የማይጠራቀም መሆኑ እኔ ይሄ ትልቅ መልእክት አለው ብዬ ቀለብ የማይጠራቀምበት ምክንያት ያው አላግባብ ለመበልጸግ ሀሳብ ያደረገ ሳይሆን ችግር ላይ ያለን ሰው ችግሩን እንዲታገዝበት ወይም ከችግሩ እንዲወጣበት፣ ምክንያቱም ልዩ ፍላጎት ወይም መሰረታዊ የሆነ ፍላጎት የምናሟላበት እንጂ አጠራቅመን ለሌላ ፍላጎት የሚውል አለመሆኑ ይሄ አንዱ የቀለብ nature ወይም ቀለብ ምንነቱ እንትን የሚልበት consider የምናደርግበት ነው የሚሆነው ማለት ነው።
ጉድ
ቀለብ ሰጪው ለቀለብ ተቀባዩ ለኑሮ አስፈላጊ የሆኑትን እንደ ሁኔታው እንግዲህ ቀለብ ሲባል ህጻናትን ብቻ አይደለም። በእርግጥ ያው የውይይት ርዕሳችን እዛ ጋር ስለተወሰነ ነው እንጂ ሌሎች አካላትን የሚያካትት መሆኑ እዚህ ጋር ግንዛቤ ሊወሰድበት ይገባልና ህጻናትን በተመለከተ እንግዲህ ለልጁ ለትምህርቱ፣ ለአስተዳደጉ፣ ለጤና አጠባበቁ፣ ለአጠቃላይ ሁኔታው የሚያስፈልጉ ነገሮችን ናቸው እንግዲህ ቀለብ ተብለው የሚጠሩ። በተለምዶ ቀለብ ሲባል ለምግብና ለመጠጥ ብቻ አድርጎ የመውሰድ የመረዳት ነገር ይስተዋላል። በተለይ በእኛ ማህበረሰብ ውስጥ ግን ቀለብ ከዛም ከፍ ያለ አሁን ከጠራናቸው ይሁን መሰረታዊ የሚባሉት ይሄ ምግብ፣ ጤና፣ መጠለያ፣ ትምህርት ከነዚህም ባለፈ ቀለብ ልዩ ፍላጎትንም ታሳቢ ያደረገ ነው። በነገራችን ላይ ልዩ ፍላጎት ሲባል ህጻናት የየራሳቸው የሆነ ልዩ ፍላጎት ሊኖራቸው ይችላል።
በስፖርት ሊሆን ይችላል፣ በሌላ በጥበብ ዘርፍ ሊሆን ይችላል፣ ወይም ደግሞ እንደዚህ በሙያ በተለያዩ ሙያዎች ላይ ልዩ ፍላጎት ኑሯቸው ያንን ለማሟላት የሚያስችሉ ግብአቶችን ለምሳሌ ስልጠናም ሊሆን ይችላል፣ ወይም ደግሞ በ material መታገዝም ካለበት እሱም ልክ እንዳንድ የቀለብ አካል ሆኖ በፍርድ ቤቶች ውሳኔ ሊሰጥበት የሚገባ ነው። Specially ደግሞ special need ደግሞ ልዩ ድጋፍ የሚያስፈልጋቸው ለምሳሌ ያሉ ህጻናትን የአካል ጉዳተኛ ሊሆኑ ይችላሉ። እነሱን በተመለከተ የሚያስፈልጋቸውን material ማሟላትም አንዱ የቀለብ አካል ነው። ግን በተለምዶ አይተው ከሆነ ፍርድ ቤቶቻችን ላይ ወደኋላ የምንመጣበት ነው የሚስተዋሉ ቀለብ ሲባል በቃ ለምግብ፣ ለውሃ፣ ለጤና አንድ አለፍ ካለ እዚህ ትልልቅ ከተሞች ላይ ልብስና ምንድነው ትምህርትን ታሳቢ ያደርጋሉ እንጂ ብዙ ጊዜ ቀለብ ሲባል ቀጥታ ከምግብና ከውሃ ከምግብ ከሚበላና ከሚጠጣ ነገር ጋር የማያያዝ trend አለ። ግን ከዛ ያለፈ ሰፊ የሆነ ትርጉም ያለው እንደሆነ መገንዘብ ይቻላል።
ያው እውነት ነው። እንግዲህ ያው የቤተሰብ ሕጉ የተሻሻለ ነው የፌዴራሉም። ስለዚህ የተሻሻለ የተባለበት ምክንያት ከፍትሐ ብሔር ሕጉ የተወሰደ ነው። በተለይ ደግሞ የፍትሐ ብሔር ሕጉ ቀለብን በሚመለከት ከ810 ጀምሮ እዛ ነው ቤተሰብ ሕጉም የተወሰደና ቀለብ አጠቃላይ ለኑሮ አስፈላጊ ብሎ ካለው እንደ ልምዱ፣ በነገራችን ላይ እኮ ይሄን ከልምዱ የሚያወጣው የፍርድ ቤት ውሳኔዎች፣ የፍርድ ቤት አሰራር መሆን አለበት። ማህበረሰቡም ከልምድ የሚያወጣው ለኑሮ አስፈላጊ ከተባለ እንግዲህ መቼስ የሚበላ የሚጠጣ ልብስ ብቻ አይደለም፣ የሕክምናውም የምንም ነው። በጥሩ አገላለጽ ቀለብ ማለት ሕክምና ማለት ነው። ቀለብ ማለት ልብስ ማለት ነው። ቀለብ ማለት የትምህርት ቤት ክፍያን የሚመለከት ነው የሚለው ነገር በጣም ይገልጸዋል። እንደው አወሳሰኑና ምናልባት የፍርድ ቤቶች እሱን ላይ እንደምናተኩር፣ ምክንያቱም ችግሮችም እናያለን። አንዳንድ ችግሮች ጥሩ በጎ ነገሮችን እናያለን። መቼስ እንግዲህ ሁልጊዜ ችግር ብቻ አይደለምና እነሱ ማህበረሰቡ እንዲማርባቸው በተለይ ከማጠራቀምም ጋር ተያይዞ ማህበረሰቡ ተመልካች የሆነ ሀሳብ እንዲወስድ ከሱም ብንጀምር ጥሩ ነው።
ይሄ ቀለብን በተመለከተ የፍርድ ቤቶች ሚና እንደየ ሀገራቱ ሁኔታ ይለያያል። ቀለብ አወሳሰንን በተመለከተ አንዳንድ ሀገሮች ለሆነ special ለሆነ ኤጀንሲ ለዚሁ ዓላማ ብቻ የተቋቋመ ኤጀንሲዎች አላቸው። አንዳንዶቹ ለፍርድ ቤት ይሰጣሉ ስልጣኑን፣ አንዳንዶቹ ደግሞ ለሆነ ተቋምና ለፍርድ ቤት እንደዚህ hybrid የሆነ ስልጣን የሚሰጡባቸው ሀገሮች አሉ። የኢትዮጵያን ካየን እንግዲህ ከልጅ አስተዳደግ ጋር በተያያዘ ሌሎች አጋዥ ተቋማት እንደተጠብቆ ሆኖ የመወሰን ስልጣኑን ultimately የመወሰን ስልጣኑን የተሰጠው ለፍርድ ቤት ነው። ስለዚህ አሁን በልጆች አስተዳደግ ዙሪያ specially ከቀለብ ጋር የፍርድ ቤት ሚና በጣም ከፍተኛ ነው። ግን
ፍርድ ቤቶች
ህጉን አሁን ቅድም ያልናቸው ህጎች አሉ። የቤተሰብ ህጉን ጨምሮ ሌሎች ህጎችን ተግብሮ ተርጉሞ ወደ ተግባር ከመዋል ኃላፊነት ጀምሮ አጠቃላይ አስተዳደጋቸውን፣ የንብረት አስተዳደራቸውን፣ ጤናቸውን፣ ትምህርታቸውን ሁሉንም ነገር የመወሰኑን ትልቁ ስልጣን የተሰጠው ለፍርድ ቤት ነው። ስለዚህ ሚናው በጣም ከፍተኛ እንደሆነ መገንዘብ ይቻላል።
ትክክል ነው።
ዓለም አቀፍ ስምምነቱም ስናየው ፍርድ ቤቶች ላይ ጫና ያረገ ወይም ትልቅ እምነት የጣለ ነው የሚመስለው ማለት ነው። እንደኛ ሀገርም ግልጽ የቤተሰብ ሕጋችን በተለይ የፌዴራል የቤተሰብ ሕጉም በግልጽ የሚያስቀምጠው የመጨረሻ ውሳኔ ሰጪ አካል ፍርድ ቤት ነው። ያው ማንኛውም የፍቺ ስምምነትም ሆነ የቤተሰብ ስምምነት ፍርድ ቤት ካላጸደቀው ዋጋ እንደሌለው እሙን ነው። በተለይ የህፃናቱን መሰረት ባደረገ ግን ቃል በቃል ቅድም በጠቀስኩት አግባብ ፍርድ ቤቶች morally ትክክል ነው አይደለም፣ የህፃናቱን መብት ይጎዳል አይጎዳም፣ ምን ከዚህ በላይ ምን ማድረግ እችላለሁ ብሎ ማሰብ ከግንኙነታቸው አንጻር ማየት ያስፈልጋል። አሁን የህፃናትን መብት ማስከበር፣ ጥቅም ማስከበር ስንል ያው የከፋዩን ሁኔታ ማየትም ግድ ይላል። ምክንያቱም ቀለብ ተቀባይ መኖር ካለበት ቀለብ ሰጪው በደህንነት በህይወት መኖር አለበት። በተመቻቸ condition መስራት አለበት። ምንም ከሌለውና መክፈል ካልቻለ ያው እሱም ተጎጂ ይሆናል እና የእሱንም ሁኔታ አንዳንድ ጊዜ ምን ስለምታዘብ ነው ይሄን ያነሳሁት። መስራት በማይችሉበት ሁኔታ የሚፈጠርበት ሁኔታ ይኖራል። አንዳንድ ካለመግባባት የተነሳ ማለት ነው። ችግር ውስጥ ገባ ማለት ቀለብ ከፋዩ ያው ልጁን ነው indirectly የምንጎዳው ማለት ነው። ስለዚህ የቀለብ ከፋዩንም አቅም መሰረት ባደረገ ብዙ ጊዜ በብዛት የምናየው genuine ሆኖ ያለመቅረብ አለ። ቀለብ ከፋይ ላይ በተለይ ሁሉንም ማለት ቢከብድም ገቢያቸውን መደበቅ፣ የሚያገኙትን ነገር በእውነት አለማሳየት፣ ይሄ አለ።
ከልጅ ቀለብ አወሳሰን ጋር ከልጅ አስተዳደግ ጋር ተያይዞ የሚስተዋሉ ችግሮችን በተመለከተ እግረ መንገድም ደግሞ እንደ መፍትሄ ሀሳብም ካለ አንስተን ብናልፍ።
እውነት ነው። ችግሮች ይኖራሉ፣ ያው መፍትሄም ይኖረዋል። ሁሉም ከቀለብ አወሳሰን ጋር ያሉ ችግሮች በሶስት መልኩ ብናያቸው ጥሩ ነው ብዬ አስባለሁ። ከፍርድ ቤት አንጻር፣ ከቀለብ ሰጪና ከቀለብ ተቀባይ ብለን ብንለየው ጥሩ ይመስለኛል። አሁን ከመጀመሪያው የፍርድ ቤቱን ስናይ አንዱ የትልቅ ችግር መፍትሄ መንስኤ ብዬ የማስበው ከአቤቱታ አቀራረብ ጀምሮ፣ አሁን አንድ አቤቱታ ጥሩ ሆኖ ካልቀረበና በማስረጃ ያልተደገፈ ከሆነ ውሳኔውም ምንም እንኳ ሚና አለው ብንልም የዛን ያህል የተጠበቀውን ያህል ውጤት አይኖረውም። ስለዚህ ፍርድ ቤቶች አንዱ አቤቱታው በትክክል ባለመቅረብ፣ በተለይም በማስረጃ ያልተደገፉ ሲቀርብላቸው ለመወሰን የሚቸገሩበትና የተፈለገውን ያክል ውሳኔ የማይሰጥበት አግባብ አለ። ብዙ ጊዜ ማስረጃን የማቅረብ ኃላፊነት የቀለብ ተቀባይ ሊሆን ይችላል። ግን ፍርድ ቤቶች የተለየ ሚና ስላላቸው የህፃናትን መብቱን አስተዳደጋቸውን ከማስጠበቅ አንጻር፣ ምክንያቱም ፍርድ ቤት በማንኛውም ሰዓት በማንኛውም ክርክርም ቢሆን ተጨማሪ ማስረጃ የመሳብ ስልጣን አለው። ስለዚህ ተጨማሪ ማስረጃዎችን መሰረት በማድረግ፣ ምክንያቱም ያለ ማስረጃ የሚወሰን ውሳኔ ትክክለኛ ውሳኔ ስለማይሆን እዚህ ላይ የሚስተዋሉ ችግሮች አሉ። በተለይ በአብዛኛው ማለት ይቻላል በቂ ቀለብ የማይወሰንበት ሁኔታ አለ። የልጆች አስተዳደግ በትክክል የማይወሰንበት፣ በጣም የማስታውሰው ደግሞ ፍቺ ተወስኖ የልጆች አስተዳደግና ቀለብ ሳይወሰን የሚታለፍበት ሁኔታ በጣም የማረሳው ነው። ይሄ ትልቅ point ም ስለሆነ በ pro bono የያዝኩት case ነበርና ቀለብም አልተወሰነም፣ ልጆች አስተዳደግም አልተወሰነም፣ ፍቺ ግን ተወስኗል ማለት ነው። ከዛ ቀጥሎ ንብረት ነው የተጠየቀው። እንደዚህ ሆኖ ነው የጠበቀኝና በእንደዚህ ጊዜ ያው ይሄ አሁን የፍርድ ቤቶች ሚናቸውን በተሻለ መልኩ በማንኛውም ክርክር በእኛ ሀገር የህግ ስነ ስርዓት፣ የህግ አካሄድ፣ የሙግት ስነ ስርዓታችን ፍርድ ቤት መር ነው። ስለዚህ በተለየ መልኩ ደግሞ የህፃናትን ቀለብ አወሳሰን ስናይ የተሻለ ሚና መጫወት ያለበት ፍርድ ቤት ነው። ስለዚህ እነዚህን ክፍተቶች እንዳይፈጠሩ ፍቺ ብሎ ጠይቆ ብዙ ጊዜ አሁን የኔ አጋጠመ የምላችሁ ወንድ ስለሆነ ነው ጠያቂ፣ ፍቺ ጠያቂ ወንድ ነው። ወንድ ሲጠይቅ ሁሉም ጋር ለማለት ቢከብደኝ ቀለብ አልጠየቀም፣ ልጆች ከማን ይሁኑ የሚል አቤቱታው ላይ አላስገባም። ስለዚህ ፍርድ ቤቱን በዛ አግባብ ፍቺ ብቻ ወስኖ ጸጥ አለ ማለት ነው። ስለዚህ እዚህ ላይ ፍርድ ቤቶች መፍትሄውንም እየጠቆምኩ ለመሄድ ፍቺ ሲወስኑ ከመወሰኑ በፊት ልጆች አሉ የሉም፣ የኑሮ ሁኔታቸው ምን ይመስላል፣ ልጆቹ ከማን ጋር ቢያድጉ ይሻላል፣ እንዴት ነው ያሉበት ሁኔታ፣ ምን ደረጃ ላይ ናቸው፣ የእድሜያቸው ሁኔታ፣ የጤናቸው ሁኔታ። አሁን ተደጋጋሚ የሚያመው ልጅ ሊኖር ይችላል። የተለየ ፍላጎት ወይም ተፈጥሯዊ የሆነ ችግር ያለባቸው ሊኖሩ ይችላሉ። ይህን ሁሉ detail ገብቶ ማረጋገጥ ያለበት ፍርድ ቤት ነው። ብዙ ጊዜ ወይም አልፎ አልፎ ልንለው እንችላለን። ይሄ እንኳ ወደ ውስጥ ገብተው ሳይጣሩ የሚወሰኑበት አግባብ አለ ከፍርድ ቤቶች አካባቢ ማለት ነው። የቀለብ ተቀባይ ወይም ጠያቂዎችን ስናይ አቤቱታ ከማዘጋጀት ወይም ከማቅረብ ጀምሮ በደንብ ጥንቃቄ አድርገው አያስረዱም፣ አያቀርቡም። ፍርድ ቤት ያለውን ሁኔታ ፍርድ ቤቱን ካላስረዱ ፍርድ ቤቱን ለመረዳት ይቸገራል። ስለዚህ ይሄንን ብዙ ጊዜ እንዳውም የቀለብ እኔ የሚገጥመኝ even ምስክር አይቀርብበት፣ አቤቱታው ሲቀርብ ምስክር አይጠቀስበትም፣ የጽሁፍ ማስረጃ ይሳብልኝ ወይ ደግሞ አያይዘው አያቀርቡ፣ ብዙ ጊዜ የሚያጋጥም ማለት ነው። ይሄንን አሁን ለውሳኔው ወይም የተገቢ የሆነ ውሳኔ የልጆቹን ደህንነት እንዳይጠበቅ አንድ ክፍተት ይሆናል ማለት ነው። ስለዚህ አስበው ከስሜት ነፃ ሆነው ያለውን ሁኔታ በታማኝነት አቅርበው ለማስወሰን ጥረት ቢያደርጉ፣ በተለይ ደግሞ ለመስማማት ዝግጁ ቢሆኑ የተሻለ ነው የሚሆነው። ምክንያቱም በስምምነት ሲሆን የተሻለ የመስማማት ወይም የልጆችን መብት የማስጠበቅ ነገሩ ይኖራል። ቀለብ ሰጪዎች ላይ የሚስተዋለው ሰፋ ያለው ችግር አሁን ከሚስቶቻቸው ወይ ከባሎቻቸው ጋር ግጭት ሲያጋጥም ልጆቹ እንደሚጎዱ ያለማሰብ ችግር አለ። Even አንዳንድ ቀለብ ሰጪ በቃ ለምሳሌ አባት ከሆነ ለእናት የሚሰጠው፣ ልጆች እናት ጋር ከሆኑ በቃ ለእናትየው መስጠት በጣም ነው የሚቀፋቸው። እንግዲህ እናትየው ነች ልጁን manage የምታደርገው፣ ከታመመ የምታሳክመው፣ ምግቡን የምታዘጋጅለት፣ የምታኖረው፣ የምታለብሰው እሷ ነች። ይሄንን ይዘነጉታል። በቃ ለእሷ አልሰጥም፣ ለትምህርት ቤት ቀጥታ ነው የምከፍለው የሚባልበት አግባብ ሁሉ አለ። ይሄ ከምን የመነጨ ነው? የሁለቱ አለመግባባት ልጆች ላይም እያሳለፉት ነው ማለት ነው። በትክክል ግን መሆን ያለበት የምከፍለው ለልጆች መሆኑ፣ ለልጆች አስተዳደግ መሆኑ ይሄን ማሰብ ያስፈልጋል። ሌላ ደግሞ ብዙ ጊዜ ቀለብ ሰጪዎች ጋር የምናየው ማስረጃን ማጥፋት ብዙ የሚያጋጥም ገቢያቸው ገቢ እንዳይታወቅባቸው የመስሪያ ቤት፣ አንዳንድ መስሪያ ቤት የሚተባበር መስሪያ ቤት ሁላ ገጥሞኝ ያውቃል።
በተለይ ገቢን ከመደበቅ ጋር
እንደዚህ አይነት ችግሮች
ከ payroll ውጭ ያሉ አሁን ክፍያዎች፣ አንዳንድ አበሎች
አሁን ብዙ ጊዜ እሱ ፍርድ ቤቶችም consider አያደርጉም። እኔ ባጋጠመኝ ማለት ነው። ዞሮ ዞሮ ግን ገቢ ነው። አሁን ጥቅማ ጥቅምም ሆነ ትንሽ ደሞዝ ኑሮት ብዙ ጥቅማ ጥቅም ካለው በደሞዝ ብቻ እንወስን ከተባለ እንደኔ አሁን ልጁን እየጎዳን ነው የሚሆነው ማለት ነው። ትልቅ ሀብት ያላቸው ወይም አቅም ያላቸው ሰዎች ላይ በጣም እዚህ ላይ ትምህርት መስጠት አለብን ብዬ የማስበው፣ ለምሳሌ ለግብዣ ጓደኞቻቸው ጋር ሻይ ቡና ለማለት በጣም ብዙ ገንዘብ የመክፈል trend አለ። ለልጅ ቀለብ ሲከራከሩና even ልጆቻቸው ችግር ላይ ሲወድቁ አጋጥሞን የሚመጡ ብዙ case ኦች አሉ። ይሄ በጣም እንግዲህ ቅድም ያልኩት ችግር እኮ ነው። ለልጁ ሳይሆን እየሰጠ ያለው እየመሰለ ያለው ለሴትየዋ ወይም ለሚስትየው በመምሰል የአለመግባባቱን ወደ ልጆች ማሳለፍ ማለት ነው። ይሄ በጣም ተገቢ ያልሆነ እና ከእልህ ነፃ የሆነ በቅንነት መሰረት ያደረገ ቢሆን ጥሩ ነው እላለሁ።
ካለን ዞሮ ዞሮ ካለን ጊዜ አንጻር ሲታይ የቀለብ አወሳሰን አቅምን በጣም ማገናዘብ ይጠይቃል። በፍርድ ቤቶች ያለ የቀለብ ቆራጩንም አቅም ማገናዘብ ያስፈልጋል። የኋላ የልጆቹን አኗኗር ወደ ኋላ የነበረውን እሱንም ማየት ይጠይቃል። በተለይ ደግሞ አንዳንድ ጊዜ ከመንግስት ሰራተኞች አቆራረጥ ጋር፣ ምክንያቱም መንግስት ሰራተኞች ቀለብ ሲቆርጡ በቀጥታ ለደሞዝ ለሚከፍለው አካል ስለሆነ 100% የሚፈጸም ነው። እና ምንድን ነው፣ እኔ ለምሳሌ አንድ ጊዜ የገጠመኝ ደሞዙ ተጣርቶ የሚደርሰው 3000 ብር ነው። 1500 እንዲቆርጥ ተደረገ። የቤት ኪራይ እንኳን መክፈል አይችልም። ስለዚህ እንዲህ አይነት ነገሮች አሉ። አሁን ቅድም እንደተባለው ግዴታ ቀለብ መቁረጥ የማይችልም ከሆነ፣ እንኳንስ ማመጣጠን ቀለብ የማይቆርጥ የማይችል ከሆነ መቁረጥ አይችልም ነው። ስለዚህ አንዳንዴ የቀለብ ቆራጭንም መብት በጣም ማየት ያስፈልጋል። አባት ቀለብ እንዲቆርጥ እየሰራ properly በትክክል ቀለብ እንዲቆርጥ ከተፈለገ እሱ ራሱ መኖር አለበት እና እንዲህ የአቅም ጉዳዮችን ማመጣጠን ያስፈልጋል። ቀለብ ደግሞ ብዙ ጊዜ የተጠራቀመ የሚጠይቅ ነገር አለ። በባህሪው ቀለብ ጊዜያዊ ነው። ስለዚህ የሚሻሻል ነው። ዛሬ ያጣ ሰው ነገ ያገኛል። ዛሬ ያገኘ ሰው ነገ ሊያጣ ይችላል። ስለዚህ ቀለቡን ለሰጠው ፍርድ ቤት በማመልከቻ በማስገባት ተሻሽሎ እንግዲህ የተሻለ የኢኮኖሚ ለውጥ ካለ እንዲጨመር፣ እንዲቀነስ እንኳ ብዙ ጊዜ የሚቀርብ አይደለም እና ቀለብ የማይጠራቀም መሆኑንም መረጃ ሰጠት አድርግና ብንጨርስ ነው የሚሻለው።
የኔ አረዳድ ምንድን ነው፣ ከቀለብ አወሳሰን ጋር በተያያዙ ተቀጣሪ ሰራተኞች ላይ የመንግስትም በለው የግል እነሱ ላይ እንደውም የተሻለ የመወሰን እድል አለው። ቢያንስ space በቂ ነው አይደለም የሚለው ሌላ አጨቃጫቂ ሆኖ ነገር ግን ቢያንስ የሚታወቅ መጠን አለ፣ የሚደበቀው እንደተጠበቀው ነው። ግን በተለይ በግል ዘርፍ የተሰማሩ፣ በግል የስራ ዘርፍ የተሰማሩ ሰዎችን በተመለከተ በቂ ነው የሚባል ውሳኔ አይወሰንም። በጥቅሉ የዚህ ሁሉ የችግር ምንጭ የሚሆነው ምንድን ነው? አንደኛ ያው ብዙ stakeholder ኦች እንዳሉ ነው። ፍርድ ቤቶች በሕግ የተሰጣቸውን ስልጣን በአግባቡ ካለመተግበር የሚመነጭ ነው ብዬ ነው የማስበው እኔ። ምክንያቱም ፍርድ ቤቶች በማንኛውም አጋጣሚ ይሁን በማንኛውም መልኩ ውሳኔዎች ሲወስኑ የልጆችን ጥቅም ከግምት ውስጥ ያስገባ ያስቀደመ መሆን አለበት የሚል ዓለም አቀፍ መርህ አለ። ይህንን መርህ ወደ መሬት ከማውረድ አኳያ በአተገባበር ሂደት በርካታ የሚስተዋሉ ችግሮች አሉ። ዞሮ ዞሮ መመሪያዎች አንዳንድ guideline ም የሚያስፈልግበት አጋጣሚ የሚኖር ይመስለኛል። አንዳንድ ሀገሮች ለምሳሌ እነ ጀርመን ምናምን ዝቅተኛ የልጅ ቀለብ፣ ወራዊ የልጅ ቀለብ መጠን የሚያስቀምጡ ሀገሮች አሉ፣ guideline የሚያወጡ አሉና እሱንም ሁሉ ወደፊት ታሳቢ የሚደረጉ ነው። ዞሮ ዞሮ አሁን ላይ ግን በርካታ የሚስተዋሉ ችግሮች እሱ ብቻ አይደለም፣ ከተወሰነ በኋላ ራሱ የማስፈጸም ችግር አለ እና እሱንም ደግሞ ያው እንደዚሁ ፍርድ ቤቶች የህፃናትን በተመለከተ የሚሰጧቸውን ውሳኔዎችና ትዕዛዞች ከማስከበር አኳያም ቁርጠኛ ቢሆኑ ይመከራል ብዬ አስባለሁ።
አዎ፣ I think የቀለብ አቆራረጥና አወሳሰን መመሪያም ነገር እየወጣ ነውና ምናልባት እሱ
ረቂቁ አለ፣ መጽደቁን እርግጠኛ አይደለም።
አልጸደቀም። ምናልባት እሱ መፍትሄ ያመጣል ብለን እናስባለን።
አንዳንድ ፎርሞች አሉ መሰለኝ።
መታለፍ የሌለበት ግን ቀለብ አለመቁረጥ አይቻልም።
ወንጀል
ማለት አዎ አይቻልም። አሁን ፍርድ ቤቶች ላይ ብዙ ጊዜ ቀለብ ከፋዮች ምንም ስራ የለኝም ይላል። እንግዲህ ልጅ ተወልዷል፣ የማሳደግ ኃላፊነት የወላጅ ነው። ስለዚህ አልችልም፣ ምንም የለኝም አይነት ማለት ቅድም አሁን መክፈል ካልቻለም ያልከው የመስራት ደግሞ ግዴታ ሰርቶ ልጆችን ቤተሰቡን የማሳደግ ኃላፊነት ግድ ስለሆነ በምንም መለኪያ አለመክፈል አይቻልም።
የማሳደግ ግዴታ
ባይሆን የሁለቱ አቅም አሁን ተቀባይ ለምሳሌ እናት ከሆነች እናት ምን አቅም አላት ብሎ መሄድም ይቻላል። ከፋይ አባት ከሆነ እሱ ላይ የበለጠ ጫና፣ ምክንያቱም እሱ ደግሞ ችግር ላይ መውደቅ ስለሌለበት ማለት ነው። አንዳንድ ከተወሰነ በኋላ ደግሞ በጣም by the way ያየሁት አንድ ቅጽ አለ ሰበር ላይ ማለት ነው። ቀለብ ተወስኖ አሁን ብዙ ጊዜ ውጭ ሀገር የሚሄዱ አሁን አቅም ካላቸው even አጠራቅሞ ባንክ ማስቀመጥ እንደሚቻል፣ አይጠራቀምም የምንለው ተቀባዩ ሳይጠይቅ ዝም ብሎ ከርሞ ከርሞ እንዳይጠይቅ ሲወስኑ ለቀጣይ ለምሳሌ በግድ የተገኘ ቀለብ ሰጪ ከሆነ next day አይመጣም ፍርድ ቤት። በ practice ም ያጋጠመኝ አንዱ በጣም ተፈልጎ ከብዙ ቦታ ተፈልጎ መጥቶ የተጠራቀመ ቀለብ ከፈለና ከተወሰነ በኋላ ማለት ነው። By the way የተጠራቀመ የምንለው ከውሳኔ በፊት ነው ከውሳኔ በኋላ ነው፣ እሱ አከራካሪ ነገር ነው።
በፊት ነው ግልጹ፣ ህጉ በፊት ነው ያስቀመጠው።
በፊት ነው። አሁን ከተወሰነ በኋላ ግን ፍርድ ቤቶች even በትክክል አቅም እንዳለው ካረጋገጡ እና የመገኘት እድሉ በትክክል በሚሰጡት መዝገብ ላይ አረጋግጠው ከሆነ ባንክ ተቀምጦ እየተቆረጠ እንዲሰጣቸው ማድረግ ተገቢ ነው። ካልሆነ ውሳኔው ሳይፈጸም ይቀራል። ልጁ ተገቢ የሆነ ነገር ሳያገኝ የሚያድግበት በ practice የሚያጋጠመኝ ስላለ ማለት ነው። ተወስኖ አንዴ የከፈለ ጠፋ፣ መኪና ታግዶ ነበር፣ መኪናውን መያዝ አልተቻለም፣ ልጁ ያለ ቀለብ ቀረ ማለት ነው። ይሄ ማለት ቀለብ ጠያቂ ወይም እናትየው ወይ አባትየው ላይ ብቻ ጫና ሆኖ ይቀራል። ልጅ የማሳደግ ኃላፊነቱ ብቻ እኮ በጣም ከባድ ነገር ነው። መንከባከቡ ከገንዘብ ውጭ ያለው ራሱ treatment ኡ ብቻ ቀላል የሚባል አይደለም። እንደዛ ሆኖ የገንዘብ ጫና እንኳን share አለማድረግ ደግሞ ሌላ ትልቅ በደል ነው የሚሆነውና እዚህ ላይ ፍርድ ቤቶች ያው ጥንቃቄው በጣም ትልቅ ጫናም ያለው እሱ ነው። ሌላ አንድ መሰረታዊ የሚለው እና የመጨረሻ የሚለው ደግሞ አንዳንድ ቀለብ ተቀባዮች ደግሞ ቀለብ ሰጪዎችን አላግባብ እንትን የማለት ያስተዋልኩታል። በጣም አንድ የገጠመኝ ያው ከገጠመህ ነው ብዙ ጊዜ እንትን የምትለውና ልጁ ንግድ የሚሰራ ነው። የሚሰራበት የንግድ እቃ ሄዶ ማበላሸት በእልህ ማለት ነው።
ቀለብ ላለመቁረጡ
ልብስ ክርክር አላቸው። የፍርድ ቤት ክርክር እያለ ሄዶ እንደዚህ ማውደም የሚሰራበትን ቦታ። አሁን ይሄ የእልህ ስራ ፍርድ ቤት ተገቢውን ነገር እንዲያደርግ ለፍርድ ቤት ከመጠየቅ ውጪ አላግባብ የሆነ የባሰ እልህ። አሁን እንግዲህ በዛ እልህ ምክንያት
ክርክሩ የባልና ሚስት ነው ማለት ነው።
አዎ፣ በዛ ባለበት ሁኔታ የልጆች ቀለብ እንዳይከፈል፣ ምክንያት ስራህን ካበላሸ አንተ አሁን የሆነ ስራህን ካበላሸብህ ሰው ያው ችግር ላይ ትወድቃለህ ማለት ነው። ስለዚህ እንደዚህ
ይቆማል እኮ ግን በነገራችን ላይ ቀለብ ከሚቋረጥባቸው ምክንያቶች ውስጥ አንዱ ቀለብ ተቀባዩ በቀለብ ሰጪው ላይ ወንጀል ከፈጸመ ደግሞ ወንጀሉ ቀላል ነው ከባድ የሚለው አጨቃጫቂ መሆኑ እንደተጠበቀው ነው። ግን ወንጀል ከፈጸመ በቀለብ ሰጪው ላይ ቀለቡ ሊቋረጥ ይችላል።
አዎ፣ አሁን ተቀባዩ ማን ነው የሚለውም ጥያቄ ስለሚፈጥር ነው። አሁን ለምሳሌ በእናትየው ጥፋት ህፃኑ ቀለብ መከልከሉ ሌላ issue ስለሚሆን ነው።
አይ ነው ልጁ
ነው ወንጀል
ልጁ ነው ልጁ ወንጀል ከፈጸመ ነው። አሁን እኮ ልጆች አይደሉም። ብዙ ጊዜ እኮ ችግር እየተፈጠረ ያለውና በቅንነት ቀለብ በትክክል እየተወሰነ ያለው ምክንያት የሁለቱ ለምሳሌ የባልና ሚስቱ ያለመግባባት ችግር ነው ችግሩ እያመጣው ያለው።
ይሄ ርዕሰ ጉዳይ በጣም ሰፋ ያለ ነው። እውነት ለመናገር ከልጆች አስተዳደግ የቀለብ ሲባል ምናልባት አንድ ሶስተኛውን የቤተሰብ ሊሸፍን ስለሚችል እንዲሁ በአንድ ሰዓት ፕሮግራም የሚያልቅ አይደለም። እንግዲህ ደጋግሞ መስራት ያስፈልጋል። ምክንያቱም ችግሮቹም እኛ በጠበቆች በየፍርድ ቤቱ ስንሄድ ችግሮች ስላሉ ችግር ካለ ደግሞ መነጋገርና መወያየት ስለሚያስፈልግ የውሳኔ ማነው የማሻሻያ ሀሳቦችም ሊኖሩ ስለሚችሉ እንግዲህ ሌላ ጊዜም መስራት የሚሻል አይመስልም። ተመልካቾቻችን ከፍች በኋላ የልጆች አስተዳደግና የቀለብ ሁኔታ በሚለው ርዕሰ ጉዳይ ያደረግነው ውይይት ይህን ይመስል ነበር። ከውይይታችን በርከት ያሉ ነጥቦችን እንዳገኛችሁ ተስፋ እናደርጋለን።
እንግዳችን በድጋሚ እናመሰግናለን። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር እንሰንብት።